የገባን የተረዳን እልፎች ሁሌም አብረን ነን፣ ከጎንህ ነን። ዛሬ በጉባ ሰማይ ስር ኢትዮጵያ በድል ቀኗ ላይ የኢትዮጵያ ሕዝብ መዝሙር እየተዘመረ ጠቅላይ ሚኒስትሩ እንባቸው ይወርድ ነበር።
እሺ ይቅርታ አድርጉልኝ። ይሄ ቪዲዮ ለመንግስት አድርጉልኝ። ለመንግስት እግዚአብሔርን ነው የምለው። መንግስት ቆይ ሀገር የሚረከብ ትውልድ ትፈልጋለህ አይደለ? ኢትዮጵያ ውስጥ ያሉ ወንዶች ከ175%ቱ online የ avatar ና የተለያዩ virtual የ fruit ኦች game ተጠቂ ሆነዋል።
ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? እንኳን ወደ ጥሩ ሚዲያ በሰላም መጣችሁ። ተናፍቃችኋል። ገባ ገባ በሉ። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ አረፍ አረፍ በሉ፣ ቻናሉን ተቀላቀሉ። ወደ ዛሬው ቪዲዮ እንሄዳለን። አብራችሁን ቆዩ።
ኢትዮጵያውያን እንኳን ደስ አለን። ከ14 ዓመት በፊት በአንድነት ያስተሳሰረን ከጉባ ኮረብታ ተራሮች ስር ያኖርነው የቃል ኪዳን መሰረት ዛሬ ለኢትዮጵያ የደስታ እንባ፣ ሳቅና ብርሃን ሆኗል።
እንደ አጠቃላይ ሀገራችን ተሳክቶላታል። ብዙ ጠላቶች እንዳይሳካልን የሚጥሩ ባሉበት ልክ ስኬታችንን ደግሞ እያየን፣ ነገር ግን በጣም የገረመኝ ነገር መደሰትንና መከፋትን ያለዩ ሰዎች አሉ። የከፋቸው አሉ። በዚህም በግድቡ ምረቃ የከፋቸው አሉ። Negative ሀሳብን የሚያራምዱ አሉ። Social media ላይ ዞር ዞር ብዬ እያየሁ ነበረ። አረ እናንተዬ እንዲሁ ከምኑ ነው የተፈጠራችሁት? እስኪ አሁን ብሔራዊ ነገራችን ላይ አለመግባባት መቻል ምን ማለት ነው? የምር እንዲሁ ይሄንን anti የሆነ አስተሳሰባችሁን አመለካከታችሁን የሆነ ቦታ ሄዳችሁ ታከሙት ወይ በዛው ቅሩ። የምሬን ነው። ደስ ያላለው ሰው አለ። በአባይ ግድብ መመረቅ ደስ ያላለው ሰው አለ። መጀመር እና ማስመረቅ ይለያያል ሁሉም ይሉ አሉ። ሰውየውን መተቸት ሌላ፣ ብሔራዊ ኩራታችንን በደስታ መቀበል ሌላ። ምንድን ነው የምታስቡት እናንተ? ደስ ያላላችሁ ሰዎች ጤነኛ አይደላችሁም። ጤና የተጓደለባችሁ ናችሁ። እንደ ሀገር ደስ ሊለን፣ እንደ ሕዝብ ልንደሰትበት ልንኮራበት የሚገባ ነገር ነው ዛሬ እያስመረቅን ያለ ነው ማለት ነው። ስለዚህ ዋጡት፣ በቃ ቢመራችሁም ዋጡት። ሀገራችን ከፍ ትበል፣ ማንም ይስራላት፣ ማንም ይምራት። ስኬታችንን ከፍታችንን ማድነቅ እሰይ ማለት ጎሽ ማለት ግን ልንለምድ ይገባል። ልመዱ፣ በቃ ተለማመዱ።
ለውሻዬ ሙሉ ዶሮ አሮስቶና side ኡን እንዴት እንደማዘጋጅ ነው ዛሬ ማሳያችሁ። ይሄ አንድ ዶሮ፣ የተፈጨ chicken፣ beef marinate የተደረገና እንዲሁም side ላይ dessert ኦች ናቸው ያሉት። የተጠቀምኩ ግብአት አንድ ሙሉ ዶሮ፣ marinate የተደረገ beef፣ የተፈጨ ስጋ፣ ሩዝ፣ ድንችና olive oil። ሳይላጥ በደንብ የታጠበና በጨው የተዘፈዘፈ ድንች የተቀቀለው ዶሮ ውስጥ ታደርጉትና ሩዝ ታደርጉበታላችሁ። ከዛ እንደዚህ የተፈጨውን ስጋ ደግሞ ታደርጉበታላችሁ። በጣም fresh ቢሆን ይመከራል። ከዛ ይሄ marinate የተደረገ ለውሾች የሚጠቅም beef ላይ ከ7 ዓመት በላይ ለሆኑ የካልሽየም እጥረት ላለባቸው በጣም ብዙ nutrient ነው ውስጡ ያለው። አልገባችሁም ለውሻ ምን ያህል እንደሚጠቅም። Already ተዘጋጅቶ የሚመጣ ስለሆነ ከምታዘጋጁት meal ጋር እንደ side ማቅረብ ትችላላችሁ ማለት ነው። የተፈጨው ስጋ፣ chicken ኑን፣ ሩዙንና ድንቹን ከጎን፣ የ marinate የተደረገውን beef እና ሙሉ አንድ ዶሮ፣ dessert ደግሞ ፍሬ የወጣለትን ቴምር toast።
እናንተ ፈረንጅ ሀገር ያላችሁ ሰዎች እንዲህ አይነት ቪዲዮ ኧረ ተው አትስሩብን። ኧረ ባካችሁ ተው። አሁን እዚህ ሀገር ላይ ጎዳና ላይ ስንት ማህበረሰብ በወደቀበት ሀገር እናት ልጆቿን በቀን ሁለቴና ሶስቴ የተመጣጠነ ምግብ መመገብ ባልቻለችበት ሀገር፣ ስንት የተቸገረ ሕዝብ ባለን ሀገር ለውሻ እንደዚህ በቃ አድርገሽ አብሊው ጥሩ አይደለም። ለውሻሽ የሚጣለዋል ይጣላታል። ይሄ ሁሉ ዝግጅት፣ ይሄ ሁሉ ማረጥረጥ፣ ይሄ ሁሉ ለውሻ ለእንስሳ እባካችሁ እባካችሁ ፈረንጅ ሀገር የምትኖሩ ሰዎች እንዲህ አይነት ቪዲዮ ስትሰሩ በቋንቋችን አይሁን፣ በሌላ ቋንቋ ስሩ። በሌላ ቋንቋ ስሩልንና ለሚመጥነው ሰው አስተላልፉ። መቼም ኢትዮጵያ ውስጥ እየኖርን፣ አዲስ አበባ ውስጥ እየኖርን ወይም ሌላ ክልል ከተማ ላይ እየኖርን ይሄንን አደረግን እንዳትሉ። በጣም shame ነው። ስንት የተቸገረ ጎረቤት እያለ፣ እናንተ ቢሞላችሁም ቢተርፋችሁም የተቸገረ ማህበረሰብ እያለ ለውሻዬ ይሄን አደረግኩ ከባድ ነው። ስለዚህ እባካችሁ እባካችሁ በሌላ ቋንቋ ስሩና ሌሎች ይመልከቱላችሁ። ወደኛ እንዲህ አይነት ነገር ይዛችሁ አትምጡ።
ለልጆች አባት የላከው ግልጽ አድርግና አውጣ። 100 200 ዶላር ልከህ 5,000 ብር ነበር ስትሰጠው የነበረው ለሱ። እኔን ነገር እኮ ያስቆምኩትኝ አንደኛ ሰውየው አባትየው ጠጥቶበት ነው የሚጨርሰው። ሁለተኛ ነገር አንተ ለራስ ፕላን ያዘጋጀኸው ነው። እናትህን እና ቤተሰቦችን እዚህ 99 ዳ ቤተሰቦችን
ጉድ እኮ ነው ይሄ ልጅ፣ ወረደችበት አይገልጸውም። እንደው ስንት ዓመት ሙሉ ይዘዋለች ይዘዋለች፣ እሱም ለጉድ ነው የፈጠረው። መሸከሚያ ትልቅ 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 ትከሻ ያለው። እስኪ እንደው እንስማት እናስጨ
ለመርዳት ማለት ነው ያዘጋጀው system ነው። System ፓፓይቶ system። ምክንያቱም የኔን ረድቻለሁና ያንቺንም ልርዳልሽ ነው። ገባ? እሱን ግን ወዲያውኑ ሁለቴ ነው የላከው፣ ሁለቴ። እሱንም እኛ አናምንም፣ አንተ ሌባ እያለው እሱ ድራፍትን እና አረቄ ልትጠጣበት አይላክም። ምክንያቱም እኔን ባዶ አስቀርቶኝ እንደነበረ ነው። እሷንም ልጄንም ባዶ እንዲያስቀራት አልፈልግም። Go ፓፓ go ተው፣ ረፍ ረፍ፣ ይኸውልህ መታት ና ገባ። አንተ እናትህን ለመርዳት ብለህ ያዘጋጀውን system አንተ የእሷን አባት የምትረዳው ምናምን የምትለው ወዲያውኑ ያስቆምኩት አይሆንም ብዬ። ያ ከፈለገ ዩቱብ ላይ አይደለም ለምን CNN ላይ ሄዶ እንዲህ እንዲህ እኛ እኮ ስንቴ እኮ ወድቋል እኮ እየተባለ እኮ ሲደወልብኝ እኮ በጆሯቸው እኮ ነው ጥርቅም አድርጌ የምዘጋው። ምን አገባኝ? አልወለድኩት ወለድኩለት እንጂ ምን አገባኝ? እንዳንተ እህት በጥባጭ ስለነበረችው ነው ዛሬ እሱም ይኸውልህ እንደዚህ እየተንዘላዘለ የቀረው ማለት ነው። ገባ? ያ እንዳንተ ወሮ በላ አሜሪካን DV ገዝቼ ላኳት በስባሳ እሷ ትርዳው። አንተ መጨረሻ እንደሱ ነው የሚሆነው። ሲጀመር መጨረሻ እንደሱ ነው የሚሆነው። ማን እርዳለ? አንተ ራስህ ተረጃ አይደለ እንደዚህ ሀገር እቺ ሆይ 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 እቺ ሆይ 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 ገደል እንዳታስገባችሁ፣ ገደል እንዳትገቡ። ያ ሁለቴ ነው የላከው። ሁለት ጊዜ፣ ሁለት ጊዜ፣ ሁለቴ ነው የላከው። እሱንም ሰብስቦ ለቤተሰቦቹ ይልክና ከዛ 5,000 ነው ለዛኛው የሚላክለት ለሳምሪ አባት ሁለቴ ልኳል። አንዴ ግን በስነ ስርዓቱ ታሞ ለማሳከሚያ ወደ 50,000 ብር ነው ወደ ምናምን ተልኮለታል። በኢትዮጵያ።
እናት ልጅ ወልዳ አሳድጋ ድራ፣ ያው በፍቃዴም አልሰጠሁም አልዳርኩም ብትልም በቃ ድራለች፣ የልጅ ልጅ አይታለች። እንደዚህ ነገረኛ ይኮናል? እንደዚህም ይቻላል እንዴ? እድሜ እየጨመረ ሲሄድ መማር አንችልም? መብሰል አንችልም? እኔ ይሄው አለ አለ ፋኒና ሳምሪ ከተጋቡ አንስተው እየወለዱም እየከበዱም ብዙ ነገር እየሰሩም እየኖሩም ሴትየዋ አለች አለች ይሄው ልጆቿን ሁሌ በማዋረድ ላይ፣ ሁሌ ዝቅ በማድረግ ላይ፣ በተለይ በተለይ እሱን በዚህ ደረጃ የሰው ስብዕና እየነኩ መኖር ይቻላል ወይ? እንዴት ነው እንቅልፍ የሚወስዳት? እንዴት ነው ልጁን የልጇን ባል በዚህ ደረጃ abuse እያደረገች እንቅልፍ የሚወስዳት? መኖርስ የምትችለው እንዴት ነው? የምር ይሄ ልጅ ከገባ አንስቶ፣ ይሄ ነገር ተፈጥሮ እሷ ጋር ግንኙነት ካለው አንስቶ የምናውቀው ነው። ሚዲያ ላይ ሁሌ እንደተጨፈጨፈ፣ ሁሌም እንደተሰደበ፣ ሁሌም ሰብአዊ ክብሩ ሁሌም እንደተረገጠ የሚኖር ልጅ ነው። እሱ ግን መቼያውን ይስጠው። የምር በምን ሊገላገላት ይችላል? ደግሞ እኮ ቢፋታም ወልዷል። ልጅን ያክል ነገር አፍርቷል። ከዚህ ቤተሰብ እንዴት ነው መላቀቅ የሚችለው? የምር እኔ ሁሌ ያሳስበኛል። እንዴት ነው እንደዚህ መሆን የሚቻለው? ሰው እናቱ ነው የልጅ ልጅ አይቶ እንኳን ነገርን ማቆም አለመቻል፣ ነገር መብላት ቀላል ትበላለች እንዴ? እንዴት ነው እንደዚህ ልትሆን የምትችለው? ልጁ በእርግጠኝነት ፋኒ ቤት ጠንካራ ቤተሰብ የለውም እንጂ ቢኖረው ኖሮ መጀመሪያ ነበር እሷ ጋር የሚለያየው። የመጀመሪያ ነገሮች ሁሉ happen እንዳደረጉ፣ ሴትዮዋ መሳደብ እንደጀመረች ልጃቸውን ጎትተው ማውጣት የነበረባቸው መጀመሪያ ነበር። ግን ጠንካራ ቤተሰብ የለውም። ምክንያቱም እረፍ ሊለው የሚገባ ሰው ቢኖር ኖሮ መጀመሪያውኑ ይሄ ሁሉ ጉድ ሳይመጣበት መላቀቅ ይችል ነበር። ከጎኑ ከጀርባው ጠንካራ ሰው ስለሌለ ነው እንጂ እንደዚህ እዚህ ሁሉ የማይወጣው ጣጣ ውስጥ እድሜ ዘመኑን ሰው ሲኦል ውስጥ ይገባል። እኔ ፋኒ እድሜ ዘመኑን ሲኦል ውስጥ እንደገባ ነው እየወሰድኩት ያለሁት፣ እየተመለከትኩት ያለሁት። ለምን የሚለቀው ታሪክ አይደለም እየተጻፈ ያለው፣ በልጆቹና በሱ ዙሪያ እየተጻፈ ያለው ታሪክ በጣም አስነዋሪ ነው።
እዚች ጎረቤት ነኝ መጣው ብለው ጡት መያዣ ሳያረጉ፣ oversize ቲሸርት ልቀቅ ያለ oversize የሆነ ጫማ፣ ነጠላ ጫማ ከአቅማቸው በላይ የሆነ ጉትትትት እያሉ የሚሄዱ እናቶች ምን ሆናችሁ ነው ግን? እዝች ጋር አይደለም ለምን እዝች አይሆንም? ለምንድን ነው እንደዚህ የምታደርጉት ግን? እራሱ ሰውነታችሁን የሞኝ ሰውነት የምታደርጉ እህቶች አላችሁ። እንደው ዝርክርክ የምታደርጉ፣ በቃ እንደዚህ over ነገር፣ oversize የሆኑ ነገሮች እያደረጋችሁ፣ drag እያደረጋችሁ፣ ጉትት እያደረጋችሁ፣ እንዴ ሴት ልጅ አይደለን እንዴ? እዚህ አይደለም ለምን እዝች አትሆንም እንዴ? ማድረግ ያለብን ነገር ስትር አንልም እንዴ? እንዴ እዝች ነኝ ጎረቤት እዚህ ጋር ነው ተብሎ ጡት መያዣ ሳይደረግ oversize ቲሸርት ዝርክርክ ያለ እንደ ሰውነታችሁን እንጂ ራሱ እንዲህ እንዲህ እያደረጋችሁ የምትሄዱ፣ እንደ መካሪም ደህና ጓደኛ የላችሁም እንዴ የሚናገራችሁ እንዴ? ሴት ልጅ የትም ትሁን የትም ትሁን የትም እንዴ ስትር ብላ አትወጣም እንዴ? ከዛ ደግሞ እንደዚህ አይነት እህቶች ናቸው complain የምታደርጉት። ባሌ እንደዚህ አድርጎ፣ ባሌ ሌላ እንዴ እንዴት ነው የሁላ ቆንጆ የሞላበት ሀገር ውስጥ እንዴ? አይንም እኮ ጥሩ ነገር ነው የሚያየው። ደግሞ ይሄንን ከአቅም ጋር ምናምን ታያይዛላችሁ። አረ ስንት አሉ ምንም የሌላቸው ባላቸው ጽድት ብለው ጎረቤት አይደለም የትስ ቦታ ቢሄዱ ራሳቸውን የሚችሉ እንዴ። በገና በ20 እና በ30 ዓመታችሁ ጡታችሁን ጥላችሁ ቲሸርት ረጃጅም እንደዚህ ምናምን አድርጋችሁ የምትሄዱ እንዴ ተው እንጂ እንዴ! ወደፊት ምን ልትሆኑ ነው? ሴት ልጅ በየትኛውም አጋጣሚ የትኛውም ቦታ የትም እራሷን ስትር ማድረግ አለባት። ይሄ ራስን ማክበር ነው እንዴ! አረ ራሳችሁን ሰብሰብ አድርጉት። አንዳንድ እህቶች ምን ሆናችሁ ነው እንዴ? ሲሄዱ እንኳን የሚጨንቋችሁ ሴቶች የሉ። በቃ ሁሉ ነገራቸውን ስታያቸው ልቅቅ አድርገውታል። በቃ እኔ no no። አጠገባችሁ እንደዚህ አይነት ሰዎች ካሉ አርሟቸው።
ዘንጠሽ ቂቅ ብለሽ ነው መሄድ ያለብሽ። ለማን አባቱ ደስ እንዲለው ዝርክርክ የምትዩ? እኔም ብዙ ሴቶችን በሰፈር ስንቀሳቀስ አያለሁኝ። እራሳቸውን ጣል አድርገው እንዲህ እንዲህ ምናምን መሆን የለበትም። የምር ሌላ የተለየ ነገር decor መሰራት ምናምን አይደለም። በቃ ንጽህናችንን ጥብቅ፣ ያለንን ነገር በስነ ስርዓት ልብስ አድርገን ጥንቅቅ ብለን ነው መውጣት ያለብን። ለምን እዚች ሱቅ አትሆንም? ለምን እዚች ጎረቤት ጋ አትሆንም? በቃ በስነ ስርዓት ልብስብስ አድርገን ስትርትር ብለን ፀጉራችንን፣ ልብሳችንን፣ ጫማችንን ስትርትር አድርገን በቃ ጽድት ብለን ዝንጥንጥ ብለን ነው መሄድ ያለብን። ይህን ተግባራዊ ማድረግ አለብን ከኔው ጀምሮ። ያዳመጣችሁ ሴቶች በቃ ትክክል ናት። ዝንጥንጥ ብለን ነው መሄድ ያለብን። መማር አለብን ከዚህ። ራሳችንን መጣል የለብንም። ስለወለድን ስላጠባን ራሳችንን ማጎሳቆል የለብንም። መዘነጥ ፏፏ ማለት አለብን። ዘና ፈታ በሉ በቃ። የግዴታ ኮስሞቲክስ ፊታችን ላይ መደራረብ የለብንም። እንደዚችው ንጽት ጽድት ብለን መታየት አለብን። ለልጆቻችንም ኩራት መሆን አለብን። ለባሎቻችንም አስደሳች መሆን አለብን። ግዴታ ነው። ተቀበሉት፣ ያዙት። ፈው እንደምታስታውሱት ዩቲናስ በሰራችው ማስታወቂያ ላይ የሆነ ቪዲዮ ሰርቼ ነበር። እኔም ብቻ ሳልሆን ብዙ ዩቲዩበሮች፣ ብዙ ቲክቶከሮች የእሷን ማስታወቂያ ነው ለቁማር እየጋበዘችን ነው የሚል ትችት ቀርቦባት ነበረ። እንግዲህ ጉዳቱን እያየነው ነው። በተጨባጭ ደግሞ በዚህ ሱስ የተጠቃ አንድ ወጣት መንግስት ድረስልን እያለ ቲክቶክ ላይ የሆነ መልእክት አስተላልፏል። እስኪ አብረን እንየው።
حبايبي ተጠንቀቁ ተጠንቀቁ ስል የነበረው ባለፈው ቪዲዮ ሰርቼ ለዚህ ነበር። አዳምጡት።
እሺ ይቅርታ አድርጉልኝ። ይሄ ቪዲዮ ለመንግስት አድርጉልኝ። ለመንግስት እግዚአብሔርን ነው የምለው። መንግስት ቆይ ሀገር የሚረከብ ትውልድ ትፈልጋለህ አይደለ? ኢትዮጵያ ውስጥ ያሉ ወንዶች ከ175%ቱ online የ avatar ና የተለያዩ virtual የ fruit ኦች game ተጠቂ ሆነዋል። ይሰራሉ፣ ማታ ለሱ ይሰጣሉ፣ ይሰራሉ፣ ለሱ ይሰጣሉ።
ከሰው ይበደራሉ፣ ሰውን ያስቀይማሉ፣ ለሱ ይሰጣሉ። ነጭ ነጫጭባ ለፈጠረው system ሁሌ ለነሱ ይገብራሉ። ምድረ ሴጣን አጥፋልን። ጥቅሙ ይቅርብህ። ወጣት እያለቀ ነው። እግዚአብሔርን ነው የምልህ፣ ወጣት እያለቀ ነው። ከኔም ጭምር አለቀን፣ ነደድን፣ ተቃጠልን። 2400 ብር ተበልቼ ነው ቪዲዮ የሰራሁት። ግን በቃ ይብቃ በእኛ። ኧረ በቃ ትንሽ ቀረጥ ምናምን ጥሩ ገንዘብ ታገኛ። ይቅራ በቃ በሌላ አግኝ።
እንግዲህ
ያለው ክፉ ነገር ተመለከታችሁ አይደል? ይሄ ልጅ እንግዲህ የዛ ሱስ ተጠቂ ሆኖ ነው፣ የቁማር ሱስ ተጠቂ ሆኖ ከዛ ተበልቶ መጥቶ ተናዶ ያለውን feeling ነው የነገረን ማለት ነው። ይሄ እንዳይመጣ ነው መጠንቀቅ ያለብን። ማስታወቂያውንም ስንቃወም የነበረው ለዚህ ነው። ወጣቶች ራሳቸውን ገንዘባቸውን መስዋዕት እያደረጉ ነው፣ ያልሆነ ቦታ እየዋሉ ነው። ውድ ተመልካቾቼ ስለተከታተላችሁኝ ከልቤ አመሰግናለሁኝ።